ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ጥር 16 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር የቀድሞ ታጣቂ ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ እያደረጉ ነው ማለቱን፣ በሶማሊያ ሰላም ማስከበር የምሰማራው ማንንም ሀገር ለማስፈራራት አይደለም ስትል ግብጽ ማስተባበሏን፣ እንዲሁም ደግሞ በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን የመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። የትግራይ ጊዜያዊ አስተዳደር የቀድሞ ታጣቂ ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ እንቅስቃሴ እያደረጉ ነው አለ። በሰሜኑ ጦርነት ተሳታፊ የነበሩ የታጣቂዎች ኃላፊዎችና አመራሮች ያስተላለፉት ውሳኔ ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታውቋል። የትግራይ ጊዜያዊ አስተዳደር ማምሻውን ባወጣው መግለጫ የታጣቂዎች ኃላፊዎችና አመራሮች ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልባነትን የማንገስና ሰራዊትን የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አስታውቋል ብሏል። በሰሜኑ ጦርነት ተሳታፊ የነበሩ የታጣቂዎች ኃላፊዎችና አመራሮች ትላንት በሰጡት መግለጫ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ነው ያለው የጊዜያዊ አስተዳደሩ መግለጫ፣ በተጨማሪም የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለው ነው ብሏል። ካለፈው ጥር 10 ቀን ጀምሮ ስብሰባ ሲያደርጉ የሰነበቱት 200 ገደማ የሚሆኑ የታጣቂዎች ኃላፊዎችና አመራሮች ትላንት በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ አስታውቀዋል። ከዚህ በተጨማሪ አቶ ጌታቸው ረዳ የሚመሩት የክልሉ ጊዜያዊ አስተዳደር የተዳከመ መሆኑን በመግለጽ እንደገና እንዲዋቀርና አመራሮቹ በሌሎች እንዲተኩ አቋማቸውን ይፋ አድርገዋል። ጊዜያዊ አስተዳደሩ በፕሪቶሪያው የግጭት ማቆም ስምምነት የጣለበትን ኃላፊነት በአግባቡ አልተወጣም ያለ ሲሆን የህዝቡን ጥቅም ወደ ጎን የገፋና የውጫዊ አካላት መጠቀሚያ ሆኗል ሲሉም ከሰዋል። ይህንን ተከትሎ መግለጫ ያወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር እንቅስቃሴው የህዝብ ችግርን የሚያባብስ የጦርነትና ስርዓት አልበኝነት አዋጅ ነው ሲል የኮነነው ሲሆን፣ በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳታደርጉ ሲልም ጥሪ አቅርቧል። በተጨማሪም በችኮላ እየተደረገ ነው ያለው እንቅስቃሴ በአስቸኳይ ይቁም ሲልም ገልጿል። በሶማሊያ ሰላም ማስከበር የምሰማራው ማንንም ሀገር ለማስፈራራት አይደለም ስትል ግብጽ አስተባበለች። የቀይ ባህርና አካባቢው ፈላጭ ቆራጭ ነኝ የምትለው ግብጽ ፕሬዚዳንት አብዱልፈታህ አልሲሲ የግብጽ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ መሳተፍ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ ትናንት በሰጡት መግለጫ ላይ አስተባብለዋል። ሶማሊያና ኤርትራን በመጠቀም ኢትዮጵያ ላይ ጫና ለመፍጠር በአደባባይ የምትንቀሳቀሰው የግብጽ ፕሬዚዳንት አልሲሲ ትናንት ሐሙስ ከሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ ጋዜጣዊ መግለጫ ሰጥተዋል። የሶማሊያው ሐሰን ሼክ ከሳምንት በፊት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የሶማሊያንና የኢትዮጵያን ግንኙነት ወደ ነበረበት ለመመለስ የተስማሙ ሲሆን ትናንት ደግሞ ወደ ካይሮ ተጉዘው አልሲሲ ጋር መክረዋል። ግብጽና ሶማሊያ ያላቸውን ግንኙነት ወደ ስልታዊ አጋርነት ለማሳደግም የጋራ ፖለቲካዊ ቃል ኪዳን እንደተፈራረሙ በትናንቱ መግለጫ ላይ ይፋ ተደርጓል። በሶማሊያ ያለው ሁኔታ ግብጽን ከ30 ዓመታት በላይ ሲያሳስብ የቆየ እንደሆነ በዚህ መግለጫ ላይ የተናገሩት ፕሬዚዳንት አልሲሲ ሀገራቸው በሰላም አስከባሪው ተልዕኮ ውስጥ የሚኖራት ተሳትፎ በዋናነት ለሶማሊያ ሕዝብ ያላትን አጋርነት ለማሳየት ያለመ እንደሆነ አስረድተዋል። የፕሬዚዳንት ሐሰን ሼክ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥም የሚሳተፉ ሀገራት 11 ሺህ ወታደሮች ለማዋጣት ቃል መግባታቸውን ባለፈው ታህሳስ ወር አጋማሽ ማስታወቁ ይታወሳል። ከሶማሊላንድ ጋር በተፈረመ ስምምነት ምክንያት ሶማሊያ የኢትዮጵያ ወታደሮች በተልዕኮ አይሳተፉም የሚል አቋም ስታራምድ የቆየች ቢሆንም ሰሞኑን ይህንን ውሳኔ በመቀየር ሂደት ላይ መሆኗን መዘገባችን አይዘነጋም። ከተያዘው ጥር ወር ጀምሮ ተግባራዊ የተደረገው አዲሱ ተልዕኮም ከግብጽ በተጨማሪ የጅቡቲ፣ ኬንያና ኡጋንዳ ወታደሮች ይካተቱበታልም ተብሏል። በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የተለቀቁ አሉታዊ መልእክቶችና ተግባራትን በፍጥነት ለማረም በጽሕፈት ቤቱ ጋዜጣዊ መግለጫና ማብራሪያ ሰጥቷል። በመግለጫውም ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስ ሙስሊሞች በመምሰል የትንኮሳ ስብከቶችንና ዝማሬዎችን በማቅረብ የትንኮሳ አለባበሶችን ጭምር በመጠቀም የእምነቱ ተከታዮችን ለማስቆጣት የሚያደርጉት ተግባር አግባብነት የሌለው በመሆኑ በሕግ ተጠያቂ ለማድረግ እየሰራ ነው ብሏል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫውም በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህንን የፈጸሙ ግለሰቦችና ቡድኖች በሕግ መጠየቅ መጀመሩን አስታውቋል። ማንኛውም ግለሰብም ሆነ ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራትን የሚፈጽም ማንኛውም ህገወጥ ተግባር በዝምታ ሊታለፍ እንደማይገባውም በመግለጫው ተገልጿል። ማህበራዊ ድረገጾችና ሚዲያዎችን በመጠቀም የጥላቻ ንግግሮች፣ ትንኮሳዎችና ክብረነክ ድርጊቶችን የሚፈጽሙ ግለሰቦችና ቡድኖችም ከሚመለከታቸው የመንግስት አካላት፣ ከመገናኛ ብዙኃን ባለስልጣን፣ ከፍትህ የጸጥታ አካላት ጋር በቅርበት እየሰሩ እንደሆነም ጠቅሷል። መግለጫው አክሎም ሙስሊም ተማሪዎችን ባለባበሳቸው ምክንያት በየጊዜው ከትምህርት ገበታ ውጭ የሚያደርጉ አካላት ከድርጊታቸው እንዲቆጠቡም አሳስቧል። በአፋር፣ ኦሮሚያና አማራ አዋሳኝ አካባቢዎች በተከሰተው ርዕደ መሬት 99 ሺህ ሰዎች መጎዳታቸውን አንድ ሪፖርት አመላከተ። በአፋር፣ ኦሮሚያና አማራ አዋሳኝ አካባቢዎች የተከሰተው ርዕደ መሬት 99 ሺህ ሰዎችን ተጎጂ ማድረጉን የዓለም ቀይ መስቀል ማህበርና የቀይ ጨረቃ ማህበር ፌዴሬሽን ባወጣው ሪፖርት አስታውቋል። በአፋር ተጎጂ የሆኑት ሰዎች ብዛት 60 ሺህ፣ በኦሮሚያ 20 ሺህ እና በአማራ 9 ሺህ እንደሆነ በሪፖርቱ ተጠቅሷል። መንግስት እስካሁን 70 ሺህ ነዋሪዎችን ከቀያቸው ያነሳ ሲሆን ተጨማሪ 30 ሺህ ነዋሪዎችን ወደ ሌሎች አካባቢዎች ለማዛወር ዝግጅት እያደረገ መሆኑም በሪፖርቱ ተመላክቷል። በአፋር ክልል ተጎጂ ከሆኑት መካከል 40 ሺህ ያህሉ ወደ ሌሎች አካባቢዎች ተዛውረዋልም ተብሏል። በአፋር ክልል በአዋሽ ፈንታሌ ወረዳ በተደጋጋሚ የተከሰተው ርዕደ መሬት በአጎራባቹ በአማራ ክልል ሰሜን ሸዋ ዞን 10 ሺህ የሚጠጉ ነዋሪዎች መፈናቀላቸውና ጣርማ በር፣ ሀገረ ማርያምና ኤፍራታና ጊደምን ጨምሮ በበርካታ ወረዳዎች ርዕደ መሬቱ በመኖሪያ ቦታዎችና በየመንገዱ መሰረተ ልማቶች ላይ ጉዳት ማድረሱም ተገልጿል። ከቅርብ ጊዜያት ወዲህ የመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፋን ተራሮች አቅራቢያ በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች መከሰታቸው ይታወቃል። የመሬት መንቀጥቀጡ ንዝረትም አዲስ አበባን ጨምሮ በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ይሰማ ነበር። ትራምፕ በአሜሪካ የሚወለዱ ህጻናት በቀጥታ ዜግነት እንዳያገኙ ያሳለፉት ውሳኔ በፌዴራል ዳኛ ታገደ። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ግዛት ውስጥ የሚወለዱ ህጻናት በቀጥታ የሀገሪቱ ዜግነት ማግኘት የሚፈቅደውን ህግ ከቀናት በፊት በፈረሙት የስራ አስፈጻሚ ትዕዛዝ መሻራቸውን ተከትሎ ውሳኔው በፌዴራል ዳኛ ታግዷል። ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ትራምፕ አሜሪካዊ ልጆች ያላቸው ወላጆች አብሬ ወደ መጡበት አባርራለሁ ማለታቸው ተቃውሞ ማስነሳቱ ተገልጿል። ትራምፕ ዋይት ሀውስ እንደገቡ የፈረሙት የስራ አስፈጻሚ ትዕዛዝ ከህገወጥ ስደተኞች ተወልደው የአሜሪካ ዜግነት ያገኙ ህጻናት ከየካቲት 19 2025 ጀምሮ እንደ ዜጋ አይቆጠሩም ማለቱ ተገልጿል። ትዕዛዙ አሜሪካ በህጋዊ መንገድ ከገቡ እናቶች ለጉብኝት፣ ለዩኒቨርሲቲ ትምህርትና ጊዜያዊ ስራ የተወለዱ ህጻናት አባታቸው አሜሪካዊ ዜጋ ካልሆነ ልጁ የሀገሪቱ ዜጋ አይሆንም ተብሏል። በዚህም 22 ግዛቶች ውሳኔው ህጻናት ሀገር አልባ ያደርጋል በሚል 6 ክሶችን መመስረታቸው ተገልጿል። በሲያትል የሚገኘው የፌዴራል ፍርድ ቤት ዳኛ በዋሽንግተን አቃቢ ህግና በ3 ግዛቶች የቀረበውን የትራምፕ የስራ አስፈጻሚ ትዕዛዝ ይታገድ ጥያቄ የተመለከተ ሲሆን ዳኛው ውሳኔው ኢ ህገ መንግስታዊ ነው በማለት ለ14 ቀናት እንዲታገድና ቀኑ ሲጠናቀቅ እንዲራዘም መወሰናቸው ተጠቁሟል። ትራምፕ የዳኛውን ውሳኔ ተከትሎም በዋይት ሀውስ ለጋዜጠኞች ለቀረበላቸው ጥያቄ ይግባኝ እንጠይቃለን ማለታቸውም ተገልጿል። የተለያዩ ግዛቶችን ያቀረቡት ክሶች የአሜሪካ ህገ መንግስት በ14ተኛ ማሻሻያው የሰጠውን መብት በአሜሪካ አፈር የተወለዱ ህፃን ሁሉ ዜግነት ያገኛል የሚለውን የሚጥስ በመሆኑ የትራምፕ ውሳኔ በፍጥነት እንዲታገድ የሚጠይቁ ናቸው ተብሏል። ተመልካቾቻችን፣ የዕለተ አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።